የ sciatic nerve ጉዳት ሲኖር ህመሙ ከዳሌ አንስቶ እስከ እግር ጣት ድረስ የሚሄድ ነው። የ sciatic nerve ጉዳት ወይም ህመም የሚፈጠረው የዲስክ መንሸራተት ወይም ያለ አግባብ ያደጉ አጥንት lumbar አካባቢ የሚወጡ ነርቮችን ስር ሲጠረቅቅ ወይም ኃይል ሲያሳርፍ ነው። ይህ ደግሞ ህመም፣ ብግነት፣ በተጎዳው እግር ክፍል መደንዘዝን ያመጣል። ምንም እንኳ የ sciatic nerve ህመም ከባድ ቢሆንም በዲስክ መንሸራተት የሚመጣ ህመም በሳምንት ወይም በወራት በሚደረግ ሕክምና ሊጠፋ ይችላል። ግን በጣም ከባድ የነርቭ ህመም ያላቸው፣ ከባድ የሆነ የእግር መስነፍ፣ ከሰገራና ከሽንት ማስወገድ ጋር የተያያዘ ችግር ካለ ቀዶ ሕክምና ያስፈልጋል። ውድ አድማጮች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ sciatic nerve ይሆናል። ከወገብ በታች ስለሚለግሰው ነርቭ ወይም በጣም ረጅሙ በመባል የሚታወቀው ነርቭ የምናየው ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። Like፣ subscribe፣ share ማድረጋችሁን አትርሱ። መረጃም ቶሎ ቶሎ እንዲደርሳችሁ የ notification ደወል መንካት ያስፈልጋል። ስለ sciatic nerve ችግር ሲኖር፣ sciatic nerve ሲጎዳ የሚታዩ ምልክቶች ምንድናቸው የሚለውን ቀጥለን የምናየው ነው የሚሆነው። Sciatic nerve ህመም በማንኛውም ቦታ ላይ ይገኛል ወይም ሊኖር ይችላል። የነርቭን መስመር ተከትሎ በታችኛው ጀርባ፣ ዳሌ፣ የኋላ ጭን ወይም የኋላ ባት እያለ ወደታች የሚወርድ ነው። በሰውነታችን ካሉ ነርቮች ረጅሙ ወይም ትልቁ ነርቭ ሲሆን ከወገብ እስከ ውስጥ የእግር ክፍል ያለውን የሰውነት ክፍል ይቆጣጠራል። የህመም ደረጃውም ከትንሽ የመውጋት ስሜት አንስቶ እስከ ትልቅ ከባድ ህመም የማቃጠል ስሜት ይደርሳል። አንዳንዴም የኤሌክትሪክ ንዝረት ወይም electric shock የመሰለ ስሜት ሊሰማን ይችላል። በምንስልበት፣ በምናስነጥስበት ጊዜና ለረጅም ጊዜ በምንቀመጥበት ጊዜ ህመሙ ሊባባስ ይችላል። አብዛኛውን ጊዜ የዚህ ነርቭ ጉዳት ህመም ግማሽ የሰውነት ክፍልን ነው የሚያጠቃልለው። በእግርና በእግር መዳፍ አካባቢ የመደንዘዝ፣ የመጠዝጠዝ፣ የጡንቻ መድከም ሊኖር ይችላል። አንዳንዴ አንዱ እግራችን ህመም ሲኖረው ሌላኛው እግራችን ደግሞ የመደንዘዝ ስሜት ሊኖረው ይችላል። እንደው በአጠቃላይ ምልክቶችን ጠቅለል አድርገን በዋና ዋና ስናያቸው የመጀመሪያው የሚሰማን ህመም ነው። ህመም ስንል ምን አይነት ህመም በየትኛው አካባቢ የሚለውን ስናይ የመጀመሪያው የወገብ ህመም ሊኖረን ይችላል። የመቀመጫ አካባቢ ወይም የዳሌ አካባቢ ህመም ሊኖር ይችላል። የጀርባ ላይ የሚጀምር ህመም ሊኖር ይችላል። የእግር ህመም ሊኖር ይችላል። ስለዚህ አሁን ባየናቸው በመቀመጫ አካባቢ፣ በዳሌ፣ በጀርባና በእግር አካባቢ ህመም መኖር። ሁለተኛው መደንዘዝ ነው። የመደንዘዝ ስሜት እግራችን ላይ ሊኖር ይችላል። ልክ አንድ ሰው እግሩን አጣጥፎ አደራርቦ ለረጅም ሰዓት ከተቀመጠ በኋላ ሲነሳ የሚኖረው የመደንዘዝ ስሜት አይነት ይኖራል፣ numbness ስለምንጠራው። ሶስተኛው muscle weakness፣ የጡንቻ መድከም፣ ከወገብ በታች ያሉ ጡንቻዎች መዛል፣ መልፈስፈስ፣ የዛ አይነት ስሜት ሊኖር ይችላል። አራተኛው tingling, burning sensation። Tingling ማለት መጠዝጠዝ አይነት ስሜት ነው። Burning ማቃጠል፣ እግራችን ማቃጠል፣ መጠዝጠዝ አይነት ስሜት ይኖራል። ሌላው ሁለቱ የመጨረሻዎቹና ከባዱ urinary incontinence፣ ሽንት መቆጣጠር አለመቻል፣ fecal incontinence፣ ሰገራን መቆጣጠር አለመቻል። እነዚህ ምልክቶች ካሉ የ sciatic nerve ተጎድተዋል ማለት ነው። ምክንያቶቹ፣ cause ኦቹ ምንድን ናቸው? ይሄ የ sciatic nerve እንዲጎዳ፣ ህመም እንዲፈጥር ምን ምን ናቸው አስተዋጽኦ የሚያደርጉት የሚለውን ስናይ ህመም የሚሰማን sciatic nerve የሚወጣበት ስሩ በሆነ ነገር ሲጎዳ ነው። ለምሳሌ ዲስክ መንሸራተት ሲኖር፣ ያልተገባ የአጥንት እድገት ወይም ቦታው ለቀው በሚወጡ አጥንቶች መጨፍለቅ አይነት ሲኖር፣ አልፎ አልፎ ደግሞ እጢ ወይም tumor ሊያመጣው ይችላል። ሌሎች cause ኦች ወይም ምክንያቶች የ sciatic nerve መለብለብ inflammation የምንለው ሲኖር፣ ሌላው የጀርባ ጡንቻ ህመም ሲኖር፣ የአጥንት መሰንጠቅ ካለ፣ የጀርባ አጥንት አደጋ ካለ፣ እርግዝናም ሊያመጣው ይችላል። የጀርባ አጥንት ካንሰር እንዲሁም የውስጥ መድማት ካለ፣ እነዚህ ነገሮች በሙሉ sciatic nerve damage ወይም እንዲጎዳ ምክንያት የሚሆኑ ናቸው። ቀጥለን የምናያቸው አጋላጭ ሁኔታ ናቸው። አጋላጭ ሁኔታ directly አያመጡትም፣ ግን የሚያጋልጡ፣ ነርቡ እንዲጎዳ የሚያጋልጡ ነገሮች ስንል የመጀመሪያው እድሜ ነው። እድሜ ከ20 እስከ 50 ዓመት መሆን ለዚህ ነገር ያጋልጠናል። ብዙ ጊዜ የዲስክ መንሸራተትም ሆነ ያልተፈለገ ወይም ያልተገባ የአጥንት እድገት ብዙ ጊዜ የሚከሰተው ከ20 እስከ 50 ዓመት አካባቢ ስለሆነ ይህም ደግሞ ለዚህ ለነርቭ ጉዳት ያጋልጣል ማለት ነው። ሌላው ውፍረት ነው ወይም obesity ብለን የምንጠራው።
ውፍረት በጀርባ አጥንቶች ላይ ሚና ወይም በጀርባ አጥንቶች ላይ ጫና በማሳረፍ ለዚህ ችግር ሊያጋልጠን ይችላል። ሶስተኛው ስራ ወይም occupation ነው። የምንሰራው ስራ ከፍተኛ የሆነ የመተጣጠፍ ሁኔታ የሚጠይቅ ከሆነ፣ ከባድ ነገሮችን መሸከምን የሚጠይቅ ከሆነ፣ ለረጅም ሰዓታት ሞተር ሳይክል መንዳት የሚጠይቅ ከሆነ ይሄ ስራችን by itself ለዚህ በሽታ ለነርቭ ችግር ሊያጋልጥን ይችላል። ሌላውና ብዙ ጊዜ እየታየ ያለው ለረጅም ጊዜ መቀመጥ ነው። ለረጅም ጊዜ የሚቀመጡ ሰዎች ወይም inactive የማይንቀሳቀሱ ሰዎች active ከሆኑ ከሚንቀሳቀሱ ሰዎች አንጻር ሲታዩ የማይንቀሳቀሱ ሰዎች ለዲስክ መንሸራተት የመጋለጥና ያም ደግሞ ለነርቭ ችግር መጋለጥ ይታይባቸዋል። ያ ማለት በቢሮም በተለያየ ነገር በንባብም በምንም ለረጅም ሰዓታት ቁጭ ማለት ለዚህ ለዲስክ መንሸራተት ብሎም ለነርቭ ጉዳት ያጋልጣል ማለት ነው። ሌላው የመጨረሻው risk factor አጋላጭ ሁኔታ ስኳር በሽታ ነው። ስኳር በሽታ ያለባቸው ሰዎች ተጋላጭ ናቸው። ሰውነታቸው የደም ስኳር አጠቃቀም ላይ ችግር ስለሚፈጥር ለነርቭ ችግር መጋለጥን ይጨምረዋል። ስኳር ያለባቸው ለነርቭ damage ወይም ለነርቭ ህመም የተጋለጡ ናቸው። ሌላው ምርመራ ነው። እንግዲህ ያው ምልክቶች ታዩብን፣ ምክንያቶቹ ተፈጠሩ፣ እንዴት እንወቀው? ምንድን really አሁን እግራችን እያመመን ነው፣ ግን really ነርቭ ነው ወይ የሚለውን ለማወቅ የምስል ምርመራ ማካሄድ ያስፈልጋል። ወደ ጤና ተቋም ጎራ ብሎ እንደ አስፈላጊነቱ ሊታዙልን የሚችሉ የምስል ምርመራዎቹ ኤክስሬ ሊሆን ይችላል፣ MRI ሊሆን ይችላል፣ CT scan፣ EMG ወይም electromyography ሊታዘዝ ይችላል እንደ አስፈላጊነቱ ማለት ነው። ምርመራው ቁልጭ አድርጎ ችግሩ ምንድን ነው፣ ማን ነው የተለቀቀው፣ ምክንያቱ ምንድን ነው የሚለውን ይነግረናል ማለት ነው። የበሽታው ምክንያት አወቅን ማለት ደግሞ መፍትሄውን አወቅን ማለት ነው። ምክንያቱም መፍትሄው እንደ ምክንያቱ ነው የሚወሰነው። በአጥንት ካንሰር ምክንያት የመጣ እና በዲስክ መንሸራተት ምክንያት የመጣ የነርቭ ችግር ሁለቱም እኩል አይደለም ሕክምናቸው የሚሆነው። ስለዚህ ሕክምናውን በምናይበት ጊዜ ወይም treatment በምናይበት ጊዜ ሕክምና መንስኤው የሚለያይ ነው የሚሆነው። ስለዚህ መንስኤውን መለየት ያስፈልጋል። ሕክምና የምንሰጥበት ወይ አንደኛ ሕክምናውን ጤና ተቋም ላይ ሄደን የምንወስደው ሕክምና አይነት አለ። ሁለተኛ ቤታችን ላይ የምናደርገው እንክብካቤ ወይም ሕክምና አለ። ሁለቱም በምናይበት ጊዜ ወደ ቤት እንመጣለን። ሕክምና ከሄድን በኋላ ጤና ተቋም ላይ ሊኖረን የሚችለው ሕክምና ሁለት አይነት መንገድ ነው። አንደኛው በመድኃኒት ነው። ሁለተኛው በቀዶ ሕክምና ነው። ስለዚህ መድኃኒት የሚሰጠን በተለይ ህመሙን ለማስቆም ነው። ይሄ በጣም ከባድ የሆነ ህመም ለማስቆም ማስታገሻዎች ሊሰጡን ይችላሉ። ስለዚህ ማስታገሻዎች ህመሙን ለማስታገስ ከትንሹ ከፓራስታሞል ጀምሮ እንደ anti-inflammatory drug፣ ibuprofen፣ acetaminophen የመሳሰሉ pain reliever ኦቹ ሊታዘዙልን ይችላሉ። ጠቅለል አድርገን ስናየው እንደ anti-inflammatory፣ corticosteroid፣ antidepressant፣ anti seizure፣ opioid የመሳሰሉ መድኃኒቶች ሊታዘዙልን ይችላሉ። በተለይ ደግሞ የ antidepressant እና anti seizure የሚባሉ chronic pain ለረጅም ጊዜ የቆየ ህመም ካለብን ነው ማለት ነው። Antidepressant ብዙ ጊዜ like እንደ amitriptyline መድኃኒት ብዙ ጊዜ ህመሙ እንዲያጠፋ ይታዘዛል፣ ከባድ ከሆነ ህመሙ ማለት ነው። እነዚህ መድኃኒቶች እየወሰድን ህመሙ ሲጠፋ ደግሞ ቀጣይ የሚቀጥሉ አሉ። የ physical therapy የሚባሉት እንደ exercise፣ stretching የሚባሉ ፊዚዮቴራፒ የመሳሰሉ አገልግሎቶች ደግሞ ይሰጡናል። ከዛ በኋላ ይቀጥላል ማለት ነው። ሌላው ቤት ላይ ሊሰሩ የሚችሉ ወይም ቤት ላይ ልናደርጋቸው የምንችላቸው ነገሮች አሉ። ከእነዚህም ውስጥ የመጀመሪያው cold pack ወይም ice pack ብለን የምንጠራው ነው። Cold pack ወይም ice pack የምንለው የቀዘቀዘ እንደ በረዶ አይነት ነገር እዛ የሚያመን ቦታ፣ የሚያመን የሚጠዘጥዘን አካባቢ ላይ apply ማድረግ። Cold ኡ ቀዝቃዛውን ነገር apply እናደርጋለን። በረዶ ሊሆን ይችላል፣ በረዶ ላይ የተነከረ ጨርቅ ሊሆን ይችላል። Apply አድርገን ለ20 ደቂቃ እንቆያለን። እንዲህ እያደረግን ግን ለተለያየ በሚያመን ሰዓት በቀን ውስጥ ብዙ ጊዜ apply ልናደርግ እንችላለን። ግን አንድ apply አድርገን የምንቆየው ጊዜ 20 ደቂቃ ነው የሚሆነው። ስለዚህ ቀዝቃዛ ነገር apply ማድረግ። ሁለተኛው hot pack፣ ይሄ ደግሞ ሞቃት የሆነ ነገር ላይ ሞቃት የሆነ ነገር apply ማድረግ። ይህም ደግሞ ጨርቅን ከፈላው አድርገን ሊሆን ይችላል። ብቻ ሞቃት ነገር apply ማድረግ ሊሆን ይችላል። በየአንድ ቀኑ በየሁለት ቀኑ ልናደርግ እንችላለን ህመሙ ሲነሳ፣ ወይም ደግሞ ሁለቱም ማፈራረቅ፣ አንዴ ቀዝቃዛ እናደርግና ደግሞ ሞቃቱን ቀዝቃዛ ሞቃቱን ሊያጠፋው ይችላል ማለት ነው። ሁለት ቤት ውስጥ ልናደርጋቸው የምንችላቸው ነገሮች ናቸው። Like ibuprofen ምናምን የሚባሉትን ማስታገሻ ፋርማሲ የምንወስዳቸውም ነው የሚሆነው። ቤት ላይ የምንወስዳቸውን ማስታገሻዎች ነው የሚሆኑት። Medication እንዳለው ሆኖ cold pack ብለናል፣ hot pack ብለናል። ሶስተኛው exercise ነው። ራሱን የቻለ exercise አለው። Exercise Regular የሆነ መደበኛ የሆነ የአካል ብቃት እንቅስቃሴ አለ፣ ለሁሉም ጠቃሚ ነው። ግን ይሄ ራሱን የቻለ sciatic exercise የሚባል አለ። ለ sciatic nerve እንቅስቃሴ የሚጠቅም exercise፣ እሱን መስራት ያስፈልጋል። ከዛም ቀጥለን stretching ምንለው አለ። Stretch ማለት ማፍታታት አይነት ማድረግ፣ በተለይ ደግሞ ከወገብ በታች ላለው ጡንቻ ወይም የሰውነት ክፍል stretching መስራት ያስፈልጋል። እዛም ፊዚዮቴራፒ ባለሙያ መታየት፣ እሱን አገልግሎትን መውሰድ አስፈላጊ ነው። Cold pack ብለናል፣ hot pack ብለናል። Stretching lower back አካባቢ ያለውን ነገር ማድረግ። ሌላው exercise ነው። Exercise ሶስት አይነት exercise ኦች አሉ። Yoga exercise የሚባል አለ። Yoga exercise መስራት። ሌላው sciatic exercise የሚባል አለ። እሱ ለ sciatic የሚያገለግል exercise ነው። ሌላው sciatic massage፣ ለ sciatic አገልግሎት የሚውል sciatic አካባቢ ላይ apply የሚደረግ sciatic massage ይባላል። ልክ እንደ ፊዚዮቴራፒ ማለት ነው። እነዚህ ነገሮችን ማድረግ ያስፈልጋል። ስለዚህ most of the time እነዚህን apply እናደርጋለን። ቀዝቃዛ ነገሮች በማድረግ፣ ማስታገሻዎችን በመውሰድ፣ exercise በማድረግ፣ stretching በማድረግ፣ ማሴጅ፣ እነዚህን በማድረግ ወዲያው ይሻላል። ከትንሽ እስከ መካከለኛ ህመም በሳምንት ውስጥ ይጠፋል እነዚህን ስናደርግ ማለት ነው። ግን እስከ ሳምንት ካልጠፋ፣ ህመሙ እየጨመረ ከመጣ፣ ከባድ ነገሮችን ካሳየ፣ ለምሳሌ ሽንትና ሰገራ መቋጠር አለመቻል፣ መዝለፍለፍ፣ የጡንቻ መድከም የመሳሰሉ ችግሮች ከተፈጠሩብን ነገሩ ወደ ከፋ ሁኔታ እየሄደ ነው ማለት ነው። ያ ቀዶ ሕክምና ሊያስፈልገን ይችላል። ወደ ሕክምና ሄደን አስፈላጊው ምርመራ አካሂደን መፍትሄ መውሰድ ይጠበቅብናል። ቀዶ ሕክምና የመጨረሻ አማራጭ ነው። ነርቡን የጎዳውን፣ ያረቀውን፣ የጠረቀቀውን አካል ለማስወገድ፣ ለምሳሌ ዲስክ መንሸራተት ከሆነ የተንሸራተተውን ለማስወገድ፣ ያልተፈለገ አጥንት ገብቶ ጨቁኖት ከሆነ ያን አጥንት ለማስወገድ ይሆናል። ስለዚህ ቀዶ ሕክምና የመጨረሻው አማራጭ ነው የሚሆነው። ሌሎች ሁሉ ተሞክረው ማይቻል ሁኔታ ካለ ወደ ቀዶ ሕክምና ይገባል ማለት ነው። ከእናንተ ጋር ብዙ አማራጮችን አየን። ከቤት ውስጥ ማድረግ፣ በረዶ ነገሮችን፣ ሙቀት ነገሮችን ማድረግ፣ stretching፣ ማፍታታት፣ exercise መስራት፣ ማሴጅ ማካሄድ፣ ፊዚዮቴራፒ ማካሄድ፣ እነዚህ ነገሮች ሁሉ አድርገን ይሻለናል። ያም ካልሆነ ማስታገሻዎችን መውሰድ፣ ያም ሆኖ ካልተቻለ ወደ ሕክምና አስፈላጊውን ቀጣዩን ደረጃ መውሰድ፣ በተለይ ወደ ቀዶ ሕክምናው ሊገባ ይችላል ማለት ነው። መከላከያው እንግዲህ የ sciatic nerve ጉዳትን መከላከል 100% አይቻልም። ግን እንደው እንደ ጥንቃቄ የምንወስዳቸው ነገሮች፣ መከላከያው ማለት በሽታው አልተፈጠረም፣ ግን እንደ ወደፊት እንዳይፈጠር ምን እናደርግ የሚል ሲሆን በዋናነት ጀርባን መጠበቅ ያስፈልጋል። ጀርባ አካባቢ ጠንካራ እንዲሆን ያስፈልጋል። ስለዚህ ጀርባን ለመጠበቅ ዘውትር ስፖርት መስራት ያስፈልጋል። Regular exercise፣ በተለይ ደግሞ sciatic exercise ብለን የምንጠራውን በየጊዜው ስፖርት ብንሰራ በጀርባችን አካባቢ ያሉ ጡንቻዎች ጠንካራ ስለሚሆኑ በቀላሉ አይጎዳም፣ ለነርቭ ጉዳትም አንዳረግም። ሌላው በምንቀመጥበት ጊዜ ቁመናን ወይም position posture ኣችን በተስተካከለ ሁኔታ መቀመጥ። ለምሳሌ ስናነብ ሊሆን ይችላል ምናምን ቦምቦሊኖ መስሎ አለማንበብ ወይም ደግሞ በጣም curve አለማድረግ፣ የሆነ ቦታ ላይ side አድርገን የምንጠቀም ከሆነ ችግሩ ሊፈጠር ይችላል። ስለዚህ 90 ዲግሪ በተስተካከለ አቋም ሁኔታ መቀመጥ ያስፈልጋል። ስራ በምንሰራበት ጊዜም ሰውነታችን በአግባቡ መጠቀም ያስፈልጋል። ለምሳሌ ሁለት እግራችን በእኩል መርገጥ፣ የእጃችን እንቅስቃሴ፣ ሁሉም ሰውነታችን ማሰራት ያስፈልጋል። ሌላው የመጨረሻው መከላከያ መንገድ ምንድን ነው? ለረጅም ጊዜ መቀመጥ አለማብዛት፣ inactive አለመሆን። ለምሳሌ አሁን እንደምታውቁት social media አለ። ሙሉ ቀን መቀመጥ፣ ማዳር መቀመጥ፣ እንደዚህ ረጅም ሰዓት የምንቀመጥ ከሆነ ለዲስክ መንሸራተት ብሎም ለነርቭ ችግር ልንጋለጥ እንችላለን። ስለዚህ ረጅም መቀመጥ ጥሩ አይደለም፣ ረጅም እረፍት መውሰድ ጥሩ አይደለም ማለት ነው። በተቃራኒው ደግሞ በጣም ከባድ የሆነ የጉልበት ስራ፣ በጣም heavy የሆነ ነገር በማንሳት፣ እንደ ወዛደር አይነት ነገር ከባድ የሆነ ስራ የሚሰሩ ሰዎች ደግሞ ህመሙ ሲፈጠርባቸው ማረፍ፣ rest ያስፈልጋቸዋል። ቁጭ ብለው ለሚውሉ ደግሞ እንቅስቃሴ ያስፈልጋቸዋል ይህን ችግር ለመፍታት። እንግዲህ ውድ አድማጮቻችን የዛሬው ቪዲዮአችን ይህን ይመስላል። በተለይ በጣም solution ኑ ላይ፣ መፍትሄው ላይ በጣም ትኩረት አድርገን ሰርተናል። ግን እንደ አጠቃላይ ከምንነቱ ጀምሮ ምልክቱ፣ ምክንያቱ፣ አጋላጭ ሁኔታው፣ ምርመራው፣ ሕክምናው በቤት ውስጥ በሕክምና እነዚህም ሁሉ ማየታችን ይታወቃል። ውድ አድማጮቻችን፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ ለቻናላችን አባል ሁኑ። እንዲሁም የ notification ደወል በመጫን በምለቅበት ጊዜ notify እንዲያደርጋችሁ መረጃ እንዲመጣላችሁ ማድረግ ትችላላችሁ። ሌሎች ያላያችኋቸው ቪዲዮዎች ካሉ ከስር link አለላችሁ መመልከት ትችላላችሁ። ወይም ውስጥ ገብታችሁ videos playlist የሚለው ጋር መመልከት ማየት ትችላላችሁ። እንግዲህ ውድ አድማጮቻችን share፣ like፣ comment፣ subscribe በማድረግ አበረታቱን። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።